እንዴ ይሄ ዳንኤል ነው።
በወረቀት ብቻ ብዙ ነገር መሰራት ይችላል ማለት ነው።
በጣም ቆንጆ ወይም ደግሞ ወሬ ጨዋታ።
አሁንስ እንዴት ነው? ከዛ ሰዓትና ከአሁን ልዩነት?
ድሮ ደግሞ አንድ 25 ብር ወይም 30 ብር፣ አቦል፣ ጦና፣ በረካ እንደዛ ሁሉም ቦታ የተለያየ ቆንጆ ነገር አለ። አባባ ጀመረ እንደዚህ።
ሰላም ጤና ይስጥልኝ። የፍካት እንግዳ ፕሮግራም ተከታታዮቻችን እንደምን አላችሁ? ሳምንታዊ ፕሮግራማችን የፍካት እንግዳ የተሰኘው ፕሮግራማችን አሁን ጀምሯል። የዛሬ እንግዳችን ጃፓናዊት የዛሬ 24 ዓመት ኢትዮጵያ ውስጥ በመምጣት የኢትዮጵያ ልጆችን የወረቀት ስራዎችን በማስተማር ትታወቃለች። በኢቢሲ ላይ ለ24 ዓመታት አገልግላለች። ወደ እንግዳችን ወስዳችኋለሁ። አብራችሁን ቆዩ። ስላገኘሁሽ በጣም ደስ ብሎኛል። እስኪ ስምሽንና ከየት እንደመጣሽ ለተመልካቾቻችን እስኪ።
እሺ፣ እኔ ሂሮዬ እባላለሁ። ከጃፓን መጣ። 24 ዓመት በፊት ኢትዮጵያ ነበረ። እሺ፣ መጀመሪያ ጊዜ። ከዛ ብዙ ጊዜ እኔ መኖር በዚህ። እሺ፣ እና 23 ዓመት በፊት እንትን ይሄ ወረቀት ስራ በኢቢሲ ላይ ጀመረ። እዛ ጊዜ አበባ ተስፋዬ ነበረ፣ እንትን አይነ አለም በርጫ ናሚ። አዎ፣ ከእነሱ ጋር እኔ ለህፃናት ወረቀት ምናምን ጀመረ። እሺ።
ከ23 ዓመት በፊት ነው የመጣሽው አዲስ አበባ?
24 ዓመት በፊት።
Almost 24 ዓመት ማለት ነው። እንዴት መጣሽ ወደ አዲስ አበባ?
መጀመሪያ volunteer ነበረ፣ በነፃ ሰራተኛ። እሺ፣ አስተማሪ ነበረ እኔ ሜክሲኮ አካባቢ።
ምን አይነት?
የቱሪዝም ምናምን አስተማሪ፣ ሆቴል ምንድን ነው፣ ሬስቶራንት ምንድን ነው፣ እንደዚህ ነበረ። አዎ፣ አስተማሪ። ስለዚህ ሁሉም ጊዜ እኔ በባቡር፣ መኪና የለም። እሺ፣ በባቡር ሜክሲኮ ላይ እኔ እንትን አዎ።
ስፖርት።
ከዛ የኔ ቤት ሳር ቤት ነበረ። ስለዚህ ሁሌ ትምህርት ቤት ስጨርስ በቃ ባስ፣ ሚኒባስ። ሚኒባስ ማለት ምንድን ነው?
Like ታክሲ።
ታክሲ ነው። አዎ፣ ታክሲ። አዎ። እዛ ጊዜ ሜክሲኮ ወደ እንትን ሳር ቤት 95 ሳንቲም ብቻ ነበረ።
ስትመጪ ያኔ ማለት ነው። Okay።
ስለዚህ በቃ እንደዛ።
የአንድ ትራንስፖርት ማለት ነው።
ትራንስፖርት ምናምን። አዎ። ግን በጣም ደስ ይላል።
ጥሩ ነበረ።
ጥሩ ነበረ። አዎ። ሳር ቤት፣ ሳር ቤት፣ ሳር ቤት እንደዚህ። ከዛ እኔ ቆይ እንደዚህ፣ ከዛ አውቶቡስ ውስጥ 1 ብር 5 ሳንቲም መልስ አለ አይደለም? አንዳንዴ ወያላ 5 ሳንቲም መልስ የለም። ከዛ እኔ ይቅርታ 5 ሳንቲም መልሳችን፣ ግን ወያላዎች በጣም comic ናቸው። ስለዚህ አንዳንዴ ምን ነው አንቺ 5 ሳንቲም በላሽ እንደዛ yeah።
በጣም ደስ ይላል። ግን ወደዚህ አሁን ለልጆች ትልቅ ስራዎችን እየሰራሽ እንደሆነ አውቃለሁ። ወደዚህ ስራ እንዴት ልትገቢ? አሁን ወደ ኢቢሲ ላይ ነው almost 23 24 ዓመቶችን እያገለገልሽ ያለሽው። እንዴት ወደ ኢቢሲ ልትገቢ ቻልሽ?
እኔ እረፍት ጊዜ፣ እሺ፣ አስተማሪ ሰኞ እስከ አርብ ምናምን፣ እሺ፣ ከዛ በኋላ እኔ እንትን እረፍት ጊዜ መሄድ የተለያየ የትምህርት ቤት፣ ከዛ የህፃናት እንደዚህ ወረቀት ወረቀት እንትን ለሁሉም ተማሪዎች፣ ምክንያቱም ይሄ ለቆንጆ education ነው፣ ትምህርት አይደለም? አዎ። ስለዚህ በነፃ እኔ እንደዛ። ከዛ አንድ ኢቢሲ ሰው ማየት፣ እኔ ሰው አይደለም አይነ አለም በርጫ ማየት እኔ፣ ከዛ አንቺ ነይ ለኢቢሲ ለሁሉም ህፃናት ኢትዮጵያ ውስጥ እንደዚህ ወረቀት ምናምን ትምህርት ቆንጆ ነው። ስለዚህ እንደዛ ጀመረ። Sorry ነ የኔ ነው አማርኛ እስካሁን በጣም
በጣም ትችያለሽ።
አይ አይችልም።
እውነት ትችያለሽ፣ ጎበዝ ነሽ።
እሺ።
እና ወደ ኢቢሲ ስትሄጂ በጣም የገጠመሽ ነገር አለ? Challenge ነገር አለ?
አዎ፣ ምክንያቱም እኔ ስመጣ ኢትዮጵያ 24 ዓመት በፊት አይደለም? አዎ። እዛ ድሮ ኢትዮጵያ ውስጥ ብዙ እቃ የለም ነበረ። ለህፃናት እንትን ጨዋታ እቃም የለም፣ የጨዋታ እቃ። ሁሉም ጊዜ ህፃናት ለምሳሌ መንገድ ላይ ጎማ አይደለም፣ በጎማ እና ይሄ መኪና አይደለም።
መኪና ምናምን።
ይሄ ምንድን ነው? እንትን፣ አዎ፣ በጎማ በ stick እና እንደዚህ፣ እሺ፣ እንደዚህ ጨዋታ ወይም ደግሞ እንትን ball፣ football፣ ኳስ የተለያየ ነገር ኳስ።
የጨርቅ ኳስ የምንለው ማለት ነው።
ጨርቅ ኳስ እንደዚህ ብቻ ነበረ። ስለዚህ ለህፃናት እንደዚህ ወረቀት፣ ከአንድ ወረቀት የተለያየ ነገር ይቻላል። ወይም ደግሞ አንድ ወረቀት ጨዋታ ይቻላል። እንደዚህ ቆንጆ ነው ለህፃናት።
ብዙ መስራት ይቻላል ማለት ነው።
አዎ፣ በቃ።
እስኪ ለምሳሌ አንድ እስኪ አሳየን።
ለምሳሌ እሺ፣ ለምሳሌ እሺ፣ በደንብ ማየት፣ እሺ፣ መጀመሪያ እንደዚህ፣ እሺ፣ ከዛ በኋላ እንደዚህ፣ እሺ፣ እሺ፣ በደንብ ማየት፣ እሺ፣ ይሄ ምንድን ነው? ከዛ በኋላ እንደዚህ፣ እሺ፣ እንደዚህ፣ እሺ፣ ከዛ ደግሞ እንደዚህ፣ እሺ፣ ይሄ፣ እሺ፣ እንደዚህ፣ እሺ፣ እሺ፣ እንደዚህ፣ እሺ፣ ከዛ ትንሽ ወደዛ፣ ትንሽ ወደዛ፣ እሺ፣ ይሄ ገና ነው። እሺ፣ ይሄ አንድ፣ ቆይ እስቲ፣ ቆይ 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 ቆይ፣ ትንሽ አንዳንድ ጊዜ እኔ ችግር፣ እሺ፣ ከዛ እሺ፣ ቆይ ቆይ፣ እሺ፣ ይሄ ቆይ፣ እሺ፣ ከዛ ይሄ ይሄ፣ እሺ፣ ከዛ ይሄ ይሄ፣ ከዛ ይሄ፣ እሺ፣ ከዛ እንደዚህ፣ በቃ በቃ። ይሄ ምንድን ነው? ይሄ ጠዋት ጠዋት ምናልባት መብራት ፍራፍሬ።
ፍራፍሬ።
አዎ፣ እንደ ሙዝ ነው ይሄ። እንዴት?
የሚገርም ነው።
ይገርማል።
በወረቀት ብቻ ብዙ ነገር መሰራት ይችላል ማለት ነው።
አዎ፣ እንደዛ ነው።
ስለዚህ 24 ዓመት ሙሉ በወረቀት ነው እየሰራሽ
አዎ፣ እንደዚህ አንዳንድ ጊዜ ሮኬት በወረቀት፣ አንዳንድ ጊዜ ማኪና በወረቀት፣ ወይም ደግሞ የተለያየ ነገር ይቻላል። ዛፍ፣ ካሜራ፣ እንደ እናንተ ካሜራ በወረቀት ይቻላል። ገባ?
በጣም አሪፍ ነው።
አዎ፣ አሪፍ ነው።
እስኪ ይህንን አሁን እንመለስበታለን። ወደ ግል እንግባና ያኔ ከ23 ዓመት ከ24 ዓመት በፊት ስትመጪና አሁን በዚህ ሰዓት ያለበት ልጆች እንዴት ነው አሁን አስተዳደጋቸው፣ ጨዋታ ላይ ያላቸው ነገር፣ አእምሯቸው ላይ ያለው?
አሁን ልጆች አሁን ልጆች እና የዶሮ ልጆች በጣም ጥሬ፣ ዶሮ እቃ የለም፣ ዶሮ ቲክቶክ የለም፣ ዶሮ ዩቲዩብ የለም። እሺ፣ አሁን ደግሞ ብዙ ልጆች ዩቲዩብ፣ ቲክቶክ ሁሌ ጥሩ አይደለም፣ አይደለም? አዎ፣ እናንተ ዩቲዩብ የህፃናት አይደለም። አዎ። ስለዚህ እኔ በጣም ፈሪ፣ አሁን ህፃናት እንዴት በኋላ ይቻላል? ምክንያቱም እንትን እናት አባት ሁሌ busy አይደለም? Busy ጊዜ ህፃናት ማልቀስ አይደለም? እንደዚህ ጊዜ ሁሌ እሺ ዩቲዩብ አየ ወይም ቲክቶክ አየ እንደዛ።
እውነት ለመናገርም አሁን የእኛ ተመልካቾቻችን እነሱ ይህንን ፕሮግራም ለእነሱ ባይሆንም ግን ልጆች አሏቸው፣ ልጆች ያላቸው እንትኖች አሉና ለእነሱም ለልጆቻቸው አስተማሪ ይሆናል ብለን ነው ያው አንቺንም የጋበዝነው። እና ስለዚህ አሁን ለልጆች በምን አይነት፣ አሁን social media ብዙ ጊዜ አይመከርም ለልጆች ይባላል። እንደው ምን ትመክሪያለሽ ለልጆች?
ልጆች መሄድ ውጭ football ቆንጆ ነው። አይደለም? Football ቆንጆ ወይም ደግሞ ወሬ ጨዋታ። እሺ፣ ምክንያቱም አሁን ልጆች ዝም አዎ፣ ዝም፣ ብዙ ማውራት አንዳንድ እንደ ዶሮ አይደለም።
ዝም ነው።
ዶሮ ህፃናት በጣም ወሬ ነበረ።
እዚህ ይዛ አይደለም። አሁን ደግሞ ትንሽ አይናፋር፣ ትንሽ ዝም በቃ ህጻናት ከቤት ጋር ውጭ ቆንጆ ነው። ከዛ ማየት ምን አይነት ቤት አለ፣ ምን አይነት ዛፍ አለ፣ ምን አይነት ውሻ አለ ነው። Reality በአማርኛ ምንድን ነው?
እውነታ ማለት ነው።
ይሄ ቆንጆ ነው። አዎ። ስለዚህ እና መጽሐፍም ቆንጆ መጽሐፍ የተለያየ ዓለም አለ ውስጥ አይደለም። አዎ። ስለዚህ እኔ really በጣም ፈሪ ይሄ ኢትዮጵያ ብቻ አይደለም፣ ጃፓን ልጆ ህጻናት እንደዛ ነው። አሁን ሁሌ ቲክቶክ፣ ዩቲዩብ እንደዛ።
ግን ጥሩ ነው?
ጥሩ አይደለም። ለህፃናት ጥሩ አይደለም። እሺ፣ እናት አባት ሁሌ ትልቅ ሰው ለህፃናት ዩቲዩብ እና ቲክቶክ አይቻልም። እሺ፣ ምናልባት በቀን 10 ደቂቃ ብቻ። እሺ፣ እንደዛ ቆንጆ ነው። Game ም አይቻልም። ምክንያቱም የኛ ሰፈር ብዙ ልጆች አለ። ሁሌ ህፃናት game፣ ምንም ሰው ማውራት game ብቻ እንዴት ይሻላል? ጥሩ ነው ይሄ?
አይደለም።
ለምን?
ምክንያቱም አእምሯቸው ላይ ጥሩ የትምህርት እንትንም ላይቀበልላቸው ይችላል።
ወሬ ምናምን ቆንጆ ነው። እሺ፣ ስለዚህ please ይሄ መልእክትም ለትልቅ ሰዎች ክርክር ነው።
ለልጆቻቸው
እሺ፣ ለህፃናት።
ያው ከመጣሽ ጀምሮ በዛ ሰዓት ላይ 90 ሳንቲም፣ 95 ሳንቲም transportation እንደምትንቀሳቀሽ ያው እየነገርሽን ነበርና አሁንስ እንዴት ነው ከዛ ሰዓትና ከአሁን ልዩነት?
በስመ አብ፣ አሁን ውይ በጣም ተለያየ። ምክንያቱም እኔ ስመጣ አንዱ እንቁላል ስንት? 24 ዓመት በፊት አንተ ምናልባት baby ነበረ። እሺ፣ አንዱ እንቁላል በሶስት አራት እንቁላል በ1 ብር ብቻ።
ሶስት?
አዎ፣ በ1 ብር ሶስት አራት እንቁላል ይቻላል። ዶሮ ደግሞ አንድ 25 ብር ወይም 30 ብር፣ በግ ደግሞ 100 ብር፣ 150 እንደዛ።
150 ነበር በዛ?
አዎ፣ አንድ ዳቦ ደግሞ በአራት ዳቦ 1 ብር ይቻላል። ገባ? በስመ አብ። ቡና ሻይ እንደዛ፣ ቡና 50 ሳንቲም፣ ሻይ ደግሞ 20 ሳንቲም። እሺ፣ ከዛ ማኪያቶ 1 ብር ብቻ። አሁን ስንት? አሁን አዲስ አበባ መንገድ ላይ እንትን ምንድን ነው የጀበና ቡና 15 ብር አይደለም? ሁሌ ጨመረ ጨመረ ጨመረ። ያሳዝናል በጣም።
ከባድ ነው አይደል?
በጣም ከባድ። አሁን ከዛ አሁን ድሃ ሰዎች በዛ በዛ። 24 ዓመት በፊት ሜክሲኮ ላይ ብዙ ሰው እንደዚህ በ baby ምናምን። እሺ፣ እኔ አንድ ሴት ሜክሲኮ፣ እሺ፣ ድሃ ሴት baby ጋር እኔ I say ነይ የኔ ቤት አብረን መኖር ነበረ።
ኦ፣ አንቺ ጋር ታኖሪያት ነው?
አዎ፣ 6 ወር አካባቢ። አዎ፣ እኔ እርዳት ያ።
እኮ ልጅ አሁንስ ሄደች?
እስካሁን አለ፣ communication አለ። አሁን እሷ ባለትዳር አለ። አሁን በሎተሪ ኮንዶሚኒየም እሷ አለ። አዎ።
ስለዚህ አግብታ ኮንዶሚኒየም ውስጥ ነው ያለችው።
አዎ፣ ግን እስካሁን አዎ ትንሽ አስቸጋሪ ነው ኑሮ። እሺ፣ አዎ።
ያስቸግራል።
አዎ፣ አስቸግራል። አዎ፣ ከዛ በጣም የተለያየ 24 ዓመት በፊት ሰው እርዳት አለ። እሺ፣ ብዙ ደግ ሰው አለ። Yeah፣ አስቸጋሪ ሰው ካለ ምን ችግር አለ? እርዳት ሁሌ። Yeah፣ አሁን የለም፣ ዝንብ አይደለም። ሁሉም ሰው መንገድ ላይ ድሃ ሰዎች ዝንብ። እሺ፣ ግን ለጓደኛዎች ቤተሰቦች አንድ ችግር አለ፣ ግን ሁሌ ዝንብ አይታት no watch ምንድን ነው? እንደዛ ነው አይደለም? እንደዚህ እንደዚህ እንደዚህ። ስለዚህ ያሳዝናል። ደግ ሰዎች አሁን እንደ ባለፈው አይደለም፣ ብዙ የለም። አሁን ገብጋባ ሰው በዛ። ውይ እንዴት ይሻላል?
ከባድ ነው።
ከባድ ነው፣ በጣም በጣም ከባድ።
አሁን ከጃፓንና ከዚህ ከአዲስ አበባ ወይም ኢትዮጵያ ውስጥ እንደው የኑሮ ሁኔታው እንዴት ነው?
አሁን ጃፓን ኑሮ አስቸጋሪ፣ ምክንያቱም ጃፓን ኢኮኖሚ go down። እሺ፣ ግን እንደ ኢትዮጵያ አይደለም። ኢትዮጵያ በቀን በቀን ጨመረ ጨመረ ዋጋ አይደለም። አዎ፣ ስለዚህ ጃፓን አዎ እኔ ውድረኛ አዎ ያ ግን ኢትዮጵያ አሁን አቤት ግን ደግሞ እኔ እንጃ፣ እኔ በጣም ፍቅር አለ። አዎ፣ ከጃፓን ጋር ኢትዮጵያ ደግ ሰው በዛ። ጃፓን ሰው ወይም ደግሞ እኔ እንጃ አላውቅም፣ ግን ፍቅር አለ በጣም አዎ።
ስለዚህ ኢትዮጵያን የመረጥሽበት ፍቅር ስላለሽ እንጂ ወደ ሌሎች ሀገር የመሄድ እድሉ ነበረሽ፣ መሄድ ትችይ ነበረ።
አዎ፣ እንደዛ ነው። ይቻላል፣ ግን ይፈልጋል። አዎ፣ ማምጣት ይፈልጋል።
እዚህ ኢትዮጵያ ግን ከኢትዮጵያ ውስጥ ምንድን ነው በጣም የወደድሽው ነገር?
ብዙ አለ። አዎ፣ ለምሳሌ መጀመሪያ ቡና ceremony ቆንጆ ነው አይደለም? እኛ አገር ቡና ማለት instant coffee ታውቃለህ? ይሄ ዱቄት እንደዚህ እና ጠጡ በቃ ጨረስ።
ዱቄት፣
ኢትዮጵያ ደግሞ አንቺ ነይ ወደ የኔ ቤት ነይ። ከዛ ስመጣ መጀመሪያ ይሄ፣ ከዛ ይሄ ወይም ደግሞ grinder፣ አሁን grinder አለ። ከዛ እጣን፣ ከዛ ምንድን ነው ፈንዲሻ፣
ፈንዲሻ ይቀርባል።
ከዛ አንድ ቡና ግን ሁለተኛ ቶና አቦል ቶና በረካ እንደዛ ቆንጆ ባህል ግን ቆንጆ ባህል ግን አሁን እንደ ባለፈው ጊዜ የለም።
ይሰጣል እዛ።
ባለፈው ጊዜ ብዙ ጊዜ አለ ለቡና አይደለም። በቀን በቀን ማታ ማታ በቤተሰብ ጋር ቡና ceremony ሁሉም ኢትዮጵያ እንትን ቤቶች። አሁን ደግሞ ሁሌ ሰው busy አይደለም፣ ስራ ስራ ስራ፣ ከዛ እሁድ ብቻ አይደለም። አዎ። በቃ ስለዚህ አንደኛ ቡና ceremony፣ ሌላ ደግሞ እንዴት እስክስታ ምናምን ቆንጆ ነው። የተለያየ አለ አይደለም? አዎ፣ እንደዛም ቆንጆ ዘፈኖች በጣም ይወዳለሁ። እኔ አስቴር አንደኛ። እሺ።
አሁን ኢትዮጵያ ውስጥ በጣም ከምትወጂው ዘፈን የመጀመሪያው አስቴር ነች።
አስቴር። ሌላ ደግሞ እኔ እንትን ማን ነው ግርማ አይደለም፣ ንዋይ ደበበ።
ንዋይ።
አዎ፣ አንተ ታውቃለህ። አዎ፣ ንዋይ ደበበ በጣም ቆንጆ፣ ጂጂም ቆንጆ። አዎ፣ ወይም ደግሞ እሱ ማን ነው እንትን መርካቶ ሳፋሪ።
አብዱኪያር።
አዎ፣ ድርቅ በጣም ጎበዝ። አዎ፣ ስለዚህ በቃ እንደዛም ቆንጆ ጎረቤቶች ምናምን ብዙ ማውራት። አዎ፣ በቃ ፍቅር አለ።
እስኪ ከኢትዮጵያ ዘፈን በጣም ከወደድሽው የምትችይውን ዘፈን እስኪ።
አስቴርም ቆንጆ ግን በቃ ንዋይ ደበበ።
እስኪ የምትችይው ዘፈን።
ድርድርድርድርድርድርድ ወለ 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 ትትት ታውቃለህ? እንደዛ ወይም መርካቶ ሰፋሪ ቆንጆ ነው።
እስኪ እሱን ትችይዋለሽ?
መርካቶ ሰፋሪ። በጣም በጣም ይወዳል።
በጣም ደስ ይላል። በቃ አሁን ኢትዮጵያዊ ነሽ።
አንተ ዘፈን አይችልም? አንተስ ዘፈን አይችልም?
እኔ እንኳን አልችልም።
ለምን?
አላውቅም።
አይነፋል አይነፋል። ዳንኤል አይነፋል። እሺ።
ከአዲስ አበባ ውጭ ወደ ተለያዩ ከተሞች ሄደሽ ታውቂያለሽ?
ብዙ ቦታ አውቃለሁ። አዎ፣ ደቡብ ለምሳሌ አርባ ምንጭ፣ ሲዳሞ፣ ወደ ጂንካ አይደለም፣ አዋሳ፣ እንትን ወደ ሀራር፣ ወደዚህ ጅማ፣ ወደ ታች አክሱም፣ እንትን ምንድን ነው አድዋ ወይም ጎንደር፣ ላሊበላ ብዙ ቦታ አውቃለሁ።
ከአዲስ አበባ ውጭ በተለያዩ ቦታዎች ላይ tour አድርገሽ ካየሻቸው ከተሞች በጣም የወደድሽውና በቃ ለእኔ ታሪኬ ነው ብለሽ ያየሽው ቦታ የት ነው?
ውይ፣ አስቸጋሪ ጥያቄ ነው።
እሺ፣ ምክንያቱም ሁሉም ቦታ የተለያየ ቆንጆ ነገር አለ። እሺ፣ ለምሳሌ እንትን አርባ ምንጭ ዶርዜ ቆንጆ እንትን ቦታ ምናምን አለ። እንትን ሀይቅ፣ ቆንጆ ሀይቅ አይደለም? ወይም ደግሞ ሀረር ሰዎች በጣም comic ናቸው አይደለም? አዎ። ወይም ደግሞ አክሱም ምናምን በጣም ይሄ ቆንጆ stele እንትን history አለ አይደለም?
መውጫ አለ።
ከዛ ደግሞ ጎንደር ፋሲሊዳት፣ ይሄ ፋሲሊዳት።
ፋሲለደስ።
ፋሲሊደስ ቆንጆ ቆንጆ ነው። ጠላም ቆንጆ፣ ጠላ አይደለም፣ ጠላ አይደለም፣ እንትን honey ጠጅ፣ አዎ፣ ጠጅ በጣም ቆንጆ ነው። አዎ፣ ትንሽ ብቻ እሺ። እኔ አልኮሆል ብዙ አልጠጣም። እሺ። ከዛ ደግሞ ጅማ ምናምን ተራራ እና ቡና ቦታ በጣም በጣም ቆንጆ። ስለዚህ አንደኛ የለም፣ ሁሉም ቦታ ቆንጆ ነው።
ደስ ይላል። እውነት ለመናገር ሁሉም የራሳቸው የሆነ ታሪክና የሚያስተምር ነገር አላቸው። እውነት ነው። እስኪ አሁን ወደ ልጆች ልመልስሽና ይህንን የወረቀት ስራ ላይ እንዴት ለመድሽው?
እኔ ሁሉም ጃፓናዊ ልጆች ታስተማር ይሄ ከትምህርት ቤት ላይ። አዎ። ስለዚህ ኢትዮጵያ ትምህርት ቤት እነዚህ አዎ፣ ካለ ቆንጆ ነው።
የለም።
በወረቀት ብቻ ይቻላል አይደለም? አዎ፣ ገንዘብ ምናምን አይደለም፣ ምንም no need፣ ወረቀት ብቻ። ከዛ በጣም ሀሳብ እኔ ማለት ይሄ እሺ፣ እንደዚህ ብቻ አይችልም። በጣም ይሄ accurate እንደዚህ አይችልም፣ እንደዚህ አይችልም፣ እንደዚህ ገባ። ስለዚህ እጅ በጣም እጅ ስራ ነው። ይሄ እጅ ስራ ነው። አዎ፣ ግን ይሄሞ አለ አይደለም? አዎ። ስለዚህ ለኢትዮጵያ ትምህርት ቤት ላይ እነዚህ ካለ በጣም ቆንጆ።
ውስጥ አብዛኛው እኔን ጨምሮ አብዛኛው ልጆች ያንቺን እንትኖችን ኢቢሲ ላይ በጣም እንመለከት ነበረ። እንደውም ከአባባ ተስፋዬ ጋርም የመስራት እድሉ ገጥሞሻል። እስኪ እሱን ነገር አጫውቺ።
አባባ ተስፋዬ።
የተገናኛችሁበትን አጋጣሚ ያ።
አብረን መሰራ አንዳንድ ጊዜ እሺ። አባባ ተስፋዬ በጣም ይገርማል። እሺ፣ ሁሌ ኢቲቪ ስቱዲዮ ካሜራ ምናምን አለ አይደለም? ይሄ ስቱዲዮ ጊዜ አባባ ቁጭ በል እሺ፣ እና መተኛት እሺ፣ መተኛት። ከዛ ካሜራ ምናምን ሁሉም ጀመረ፣ አባባ ጀመረ። ከዛ እሳቸው መተኛት ነበረ። እሺ፣ መተኛት ግን አባባ ጀመረ እንደዚህ እሺ። ከዛ እሺ ህጻናት ደህና ናቸው። የዛሬ እንትን አበባዎች የነገ ፍሬዎች እንደዛ በጣም professional እና comic አዎ።
የወረቀት ስራውን አሁን ያው ለልጆች ለተመልካቾቻችንም ወይም ለልጆች ታሳይልናለሽ። ግን ያው በመጨረሻ አንቺ ማለት የምትፈልጊው እና ማስተላለፍ የምትፈልጊው ለልጆቻችንስ?
መጨረሻ መጨረሻ ለፊካት ቲቪ እሺ፣ ፊካት ቲቪ አይዞ እሺ። ሁሉም ጊዜ comic ድራማ ምናምን ቆንጆ፣ ግን አንዳንዴ educational ምንድን ነው በአማርኛ?
ትምህርት አዘል ወይ?
አዎ፣ አንዳንዴ ትምህርት አዘል ቆንጆ ነው። እሺ፣ ሁሌ ሀሳብ ምናልባት ፊካት ቲቪ ትልቅ ሰው ብቻ አይደለም፣ ጎረምሳሞ ማየት አይደለም። ስለዚህ ቆንጆ ትምህርት አለ፣ ቆንጆ message አለ፣ ቆንጆ ነው። እሺ፣ ስለዚህ
በጣም እናመሰግናለን። አሁን የልጆችን የወረቀት ስራውን አንዴ እሱን ትሰሪልንና ለተመልካቾቻችን አሳይተሽ ፕሮግራማችንን በዚህ እናጠናቅቃለን ማለት ነው።
እሺ፣ መጀመሪያ አንድ፣ ሁለት፣ ሶስት፣ አራት ማዕዘን ወረቀት ይፈልጋል። እሺ፣ ጀመረ። መጀመሪያ እንደዚህ እሺ፣ ከዛ ደግሞ እንደዚህ ግማሽ እሺ፣ ከዛ ክፈት እሺ፣ ከዛ እንደዚህ፣ ከዛ እንደዚህ እሺ፣ ከዛ ደግሞ እንደዚህ እሺ፣ ከዛ እንደዚህ እሺ፣ ከዛ ጀርባ ጀርባ እና እንደዚህ እሺ፣ ከዛ እንደዚህ እንደዚህ እንደ እስቲ እስቲ እንደዚህ። እሺ፣ ከዛ ጀርባ እንደገና እንደገና ጀርባ። እሺ፣ እንደዚህ። እሺ፣ እንደዛ እንደዚህ ከዛ እንደዚህ። እሺ፣ ቆይ መጀመሪያ እንደዚህ። ይሄ ምንድን ነው? ምንድን ነው? እሺ፣ መጀመሪያ ይሄ ሰው። እሺ፣ ሰው ነው፣ ልብስ አለ አይደለም? ይሄ ፊት። እሺ፣ ከዛ ይሄ ምንድን ነው? ይሄ እንደ አበባ። እሺ፣ አበባ። ከዛ ደግሞ ይሄ እንደዚህ እንደዚህ እንደዚህ። እሰይ! እሺ፣ ከዛ ክፈት። እስቲ እስቲ ይሄ ምንድን ነው? ይሄ ጠረጴዛ ነው። እሺ፣ ይሄ ጠረጴዛ። ከዛ ደግሞ በደንብ ማየት። እሺ፣ እንደዚህ እንደዚህ እንደዚህ። እስቲ እስቲ እንዴ! ይሄ ምንድን ነው? ይሄ ወንበር፣ ወንበር መጣ። ከዛ ደግሞ እሺ፣ በደንብ ማየት። እሺ፣ አንድ ሁለት ሶስት። እንዴ እንዴ እንዴ! እሺ፣ ይሄ ምንድን ነው? ይሄ አበባ። እሺ፣ ከዛ ይሄ እና እንደዚህ መጨረሻ። እሺ፣ ቆይ እስቲ። እሺ፣ ከዛ ይሄ ቆይ በዚህ። እሺ፣ ይሄ ምንድን ነው? ይሄ ካሜራ ነው። እሺ፣ አንድ ሁለት ሶስት። እሺ፣ እስቲ እስቲ እንዴ! ይሄ ምንድን ነው? ይሄ እንዴ! እሺ፣ በቃ ጨረስ። ደህና ሁኑ፣ ደህና ሁኑ።
ውድ ተመልካቾቻችን፣ የዛሬ የፍካት እንግዳ የተሰኘው ፕሮግራማችን በዚህ እናጠናቅቃለን። ሳምንት በሌላ ፍካት እንግዳ እስከምንገናኝ በሰላም ቆዩ።